Nasiha Islamic Media. Nasiha Islamic Media. Subscribe.
አድርጉልኝ። እሺ ኢንሻአላሁ ተዓላ በደንብ practice አድርጌ በደንብ ሲስተካከል ዳዕዋዬንም በኦሮምኛ አደርጋለሁ ቢኢዝኒላሂ ተዓላ። እንዴት ናችሁ? አማን ናችሁ ወይ? እንዴ ኩብራ ኩብራ ከኛ ነሽ እንዴ? የኛ ነሽ? እሺ ለማንኛውም ሀዬ ወደ ዳዕዋው ልግባ። የሁለት ሰዎች ታሪክ ልንገራችሁና እኔም እወጣለሁኝ። አሁን ከ class ልክ ስወጣ ነው እዚቹ ጋር ቁጭ ብዬ እስቲ ላውራችሁ ብዬ ነው። አወኩሽኝ እባክሽ ከኛ አልኩሽ እኮ comment ጋር። Nageettiin jira alhamdulillahi rabbil alamin alhamdulillahi rabbil alamin። አንቺ ጋር ውሰጂኝ፣ እኔ ጋር እዚህ በምን በአይሮፕላን በባቡር በመርከብ። አህለን ወሰህለን አህለን። እንዴት ናችሁ? አማን ናችሁ? የሚያስቁ ሰዎች አንዳንድ ሰዎች አንቺ ጋር ውሰጂኝ። ኢንሻአላሁ ተዓላ አገር ቤት ስመጣ እዘይራችኋለሁኝ። ጅራን ጅርና አልሐምዱሊላህ ረብል ዓለሚን። አየ ብዙ ሰዓት ስለሌለኝ እንደው ሁለቱን ሐዲሶች ይጠቅሙናል። የሁለት ሰዎች ታሪክ ነውና አንዱን ከአሁን በፊት ሰርቼዋለሁ ይመሰለኝ ቪዲዮ ላይ maybe I don't know ካያችሁት አላውቅም፣ ግን ሁለቱም end ኣቸውን መጨረሻቸውን እንድናየው ማለት ነው። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? አንድ ሰው ነበር አሉ። ያው የርቀትን አላሁ ተዓላ ለረሱል ሰለላሁ ተዓላ ዐለይሂ ወሰለም ያሳወቃቸው ብዙ ነገሮች አሉና የርቀትን ቀድመው ይናገራሉ። እና አላህን ሱብሓነሁ ወተዓላ 60 ዓመት ሲገዛው ነበር ሲያመልከው። ልብ በሉ እህቶች ወንድሞች። ከዛ 6 ቀን ደግሞ ማዕሲያ ሰራ፣ ዚና ውስጥ ገባ ለ6 ቀን ማለት ነው። 60 ዓመት አላሁ ተዓላን ሲያመልክ ነበር። 6 ቀን ደግሞ ማዕሲያ ሰራ፣ ዚና ላይ ወደቀ። ልብ በሉ እህቶች ወንድሞች። ከዛ ለ6 ቀን በዛ ሁኔታ አሳለፈና ልክ ወደ ራሱ ሲመለስ ብድግ ብሎ በፊት አላሁ ተዓላን የሚገዛበትን የሚያመልክበትን መስጊድ ትቶ ሌላ መስጊድ ሄደ። ነጥቦች አሉ እዚህ ጋር እንግዲህ 60 ዓመት አላሁ ተዓላን ሲያመልክ ነበር። 6 ቀን ደግሞ ዚና ላይ ወደቀ። አላህ ይጠብቀን ሱብሃነል ኻሊቅ። ከዛ መስጊድ ሄደ። መስጊድ ለ3 ቀን እንደዛው ሲያለቅስ ሲያለቅስ ዒባዳ ላይ ቆየ። ከዛ ምግብም ሳይበላ የሚጠጣም ነገር ሳይጠጣ እዛ የተመለከቱት የሚሰግዱት ሰዎች ዳቦ ይዘውለት መጡ። ዳቦ ሰጡት። ስንት ቀንህ ነው ምግብ ሳትበላ ብለው ማለት ነው። ያንን ዳቦ ሁለት ቦታ ቆረጠና ሐዲሱ ላይ እንደዛ ነው የሚለው። ሁለት ቦታ ቆረጠና በቀኝ በኩል ላለው አንዱን ግማሹን፣ በግራ በኩል ላለው ግማሹን ሰጠ። ከዛ ወደ ዒባዳው ቀጠለ። ዒባዳ ላይ እንዳለ መለኩል ሞት መጣና ሩሑን ወሰዳት፣ ሞተ። እዛው ዒባዳ ላይ እንዳለ አላሁ ተዓላ ስራውን የ60 ዓመት ስራውን ሚዛን ላይ አስቀመጠለት፣ እንዲቀመጥለት አደረገ። ሱብሃንአላህ። የ6 ቀን ደግሞ ማዕሲያውን ዚና ላይ ያሳለፈውን ሚዛን ላይ አስቀመጠለት። የ6 ቀኑ ዚና ላይ ያሳለፈው ሚዛኑን ደፋው። ከዛ ሱብሃነል ኻሊቅ ያቺ ዳቦ ሁለት ቦታ ከፍሎ ግራና ቀኝ ላለው ሰው የሰጠው የዳቦውን ደግሞ ሚዛኑ ላይ አስቀመጠለት። ያንን የደፋውን ሚዛን አነሳለት። ጀነት ገባ አሉ። የመጀመሪያው እዚህ ጋር ልንይዘው የሚገባው ነገር ምንም አይነት ጥፋት ብናጠፋ ቀጥታ ወደ አላህ ሱብሓነሁ ወተዓላ ነው መተውበት ያለብን እኔና እናንተ። አላሁ ተዓላ ባሮቹን ያመኑትን ባሮቹን አይተዋቸውም። ዳቦውም እንዲመጣለት ያስደረገው ሱብሓነል ኻሊቅ ነው። እንዲሰጥም ያደረገው ሱብሓነል ኻሊቅ ነው። ሰበቡን ማለት ነው። ከእንደገና ደግሞ እኔና እናንተ ለግላችን ብቻችን ለግልቻችን አላህ ይጠብቀን፣ ወንጀል አውቆ አይሰራም። ብንሳሳት ሰውን የሚጎዳ ነገር ካላደረግን አላሁ ተዓላ ወንጀልን ይምራል ብለዋል ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ቤኑ ቤን አላህ ሱብሓነል ኻሊቅ። ሰውን ግን የምናደርገው ወይ ሰው ላይ የምንበድለው በደል ሰውየው አፉ ካላለ ከሰውየው ላይ ካልተቀበለ አበደን አላህ አይተው። ልብ በሉ የምንይዘው ነጥቦች ማለት ነው። ከእንደገና ደግሞ ለሰው ልጅ መን አሐቡ ናሲ ኢለላህ ብሎ ጠየቃቸው። አንዱ ረሱልን ሰለላሁ ተዓላ ዐለይሂ ወሰለም ማን ነው በአላህ ሱብሓነሁ ወተዓላ ዘንድ ተወዳጅ አላቸው። አንፈዑሁም ሊናስ አሉ። ለሰው መልካም የሚያደርግ፣ ለሰው መልካም የሚያደርግ። አያችሁ፣ ለሰው መልካም ማድረግ ትልቅ በአላህ ሱብሓነሁ ወተዓላ ዘንድ benefit ያስገኛል። በንግግር፣ በገንዘብ፣ በሚችለው ነገር፣ በሚችለው ነገር። لا يكلف الله نفسا إلا وسعها። ያለንበት ጊዜ ከባድ ነው። የሚጠይቅ እንኳን ከበዛ እንዴት እናርግ አሏቸው ረሱልን ሰለላሁ ተዓላ ዐለይሂ ወሰለም። ቀልባችሁ ላዘነ ስጡ አሉ። ለምን በአሁኑ ሰዓት ብዙ አይነት ችግሮች ላይ ያሉ ሰዎች ያጋጥሙናል። ይሄንን እንያዝ። ሁለተኛው ደግሞ ልንይዘው የሚገባው ነገር ስንሳሳት ኢብሊስ እኔም እናንተም ጋር ሁላችንም ጋር አለ። ይመጣና አውቆ ምን ተጨመላልቀሃል፣ አንተን አላህ አይምርህም፣ እንዳንተ አይነቱ ትቀልዳለህ፣ ራስን ነው የምሸውድ፣ በዛው እንዳይመለስ ያደርጋል። አላህ ይጠብቀን ሱብሃነል ኻሊቅ። ስለዚህ ማንኛውም situation ላይ ብንሆን ወደ ጌታችን ነው ተውበት ልናደርግ የሚገባው። ሰውን ደግሞ በደልን ከመበደል አላህ ይጠብቀን። የሰው በደል ከባድ ስለሆነ አንድ ማለት ነው። የሁለተኛውን ታሪክ ደግሞ ልጨምርላችሁ። ቆይ እንትን ዶሮ አሮስቶ እየሰራ ድምፅ አወጣ። ልዝጋ። እሺ፣ ሁለተኛው ደግሞ እህቶቼ ወንድሞቼ የበርሲሳን ካሁን በፊት ቪዲዮ ላይ ሰርቻለሁ አይደለም? በርሲሳ ይኸው እንግዲህ የሁለቱ ይሄኛው end ኡን መጨረሻውን አየነው አይደል? አላሁ ተዓላ በዛች በዳቦ ሰበብ አድርጎልን ባጠፋ ሰዓት ከአላህ አራቀም። ቀጥታ ወደ አላህ ሱብሓነሁ ወተዓላ ቤት ለሄደው ቶበት ላይ ነው ያሳለፈው። ልብ እንበል እንግዲህ። በርሲሳ ደግሞ ለብቻው ቦታ አድርጎ ወደ ጋራ አካባቢ ቤት ሰርቶ አላሁ ተዓላን ያመልካል። ብቻውን ሆኖ ቤተሰቦቹ ጋር ይመጣል፣ የተወሰነ ጊዜ ያሳልፋል። ከዛ ደግሞ ይሄዳል እዛ ብቻውን ሆኖ። ከዛ ይሄንን ሰውዬ እንዴት ነው የምናሳስተው ብለው ኢብሊሶች ተሰብስበው ተመካከሩ። ሲመካከሩ አንዱ ለኔ ተውልኝ አለ። እንግዲህ ዒባዳኛ ነው፣ ዒባዳ ነው የሚያደርገው። አንድ ከሰው ተከልሎ ነው የሚያደርገውን ነገር ራሱ ከሰዎች ጋር share አያደርግም። ብቻውን ነው ተከልሎ ማለት ነው። ከዛ አንዱ ኢብሊስ ከመሃል ለኔ ተውልኝ የእሱን ነገር እኔ አውቃለሁ ምን እንደማደርገው አለ። ከዛ ሄደና ልክ እሱ ቤቱን ከሰራበት ፊት ለፊት እንዲያየው አድርጎ ሰራና በርሲሳ ዒባዳ በሚያደርግበት ሰዓት ያየዋል። ይሄ ሰውዬ ሱጁድ ላይ በቃ ያየዋል ዒባዳ ላይ። ከዛ በርሲሳ ያየዋል። ሱብሃንአላህ እንደዚህ ዒባዳ የሚያደርግ ሰው አለ እንዴ ይላል። ከዛ አንድ ቀን ወደ በርሲሳ ይመጣል ይሄ ሰውዬ። ሲመጣ እስቲ አንድ ነገር እንድታማክረኝ ፈልጋለሁ፣ ላናግርህ ነው ብሎ ይለዋል። ያ ሰውዬ በሰው ተመስሎ ነው እንግዲህ ኢብሊስ። በበርሲሳ ደግሞ ምን ይለዋል? እኔ ነኝ እንጂ ከአንተ advice መውሰድ ያለብኝ፣ አንተ የአላህ ባሪያ ቀንም ሌሊትም ዒባዳ ላይ፣ እኔ እኮ እንዳንተ አይደለም የማደርገው ይለዋል። እዛ ቀስ ይለውና እንዲህ እንዲህ ብታረግ፣ እንዲህ እንዲህ ብታረግ ሰዎችን ታድናለህ፣ ለሰዎች መልካም ነገር ማድረግ ትችላለህ ምናምን ይለውና ይነግረዋል ለበርሲሳ። በርሲሳ ያንን ይይዛል። ከዛ ኢብሊስ ይሄድና እዛ ከተማ ውስጥ በርሲሳ የሚባለው እንዲህ ሰውን ያድናል፣ ለሰው እንዲህ መድኃኒት ይሰጣል፣ እንዲህ ያደርጋል፣ እንዲህ ያደርጋል እያለ ስለ በርሲሳ ማውራት ይጀምራል። ከዛ የታመሙ ሰዎች በርሲሳን ይጠሩታል፣ በርሲሳ ያድናል። ከዛ አንድ ሴት ትታመማለች። እህቶች ወንድሞች፣ ይኸው የሁለቱንም መጨረሻ እንድታውቁት ነው የመጀመሪያ የነገርኳችሁ። አንድ ሴት ትታመማለች። ስትታመም በርሲሳ ና ይባላል። ይባልና ይጠራል። ከዛ እቺ ሴት ታማለች፣ ዱዓ ያደርግላታል ያደርግላታል። ኢብሊስ የነገረው አለ እንግዲህ የሰጠዋ በሰው ተመስሎ ማለት ነው። ከዛ ያደርግላታል፣ አልዳነችም። ከዛ እቤት አንተ ጋር እኮ እዛ ዒባዳ የምታደርግበት ቦታ ብትወስዳት ታድናታለህ ይለዋል። ሲለው ኧረ እንዴት አድርጌ ይሄንንማ አላረግም፣ ያ የዒባዳ ቦታዬ ነው ይላል። አይ ውሰዳት ግድ የለህም ይለዋል። ከዛ ይወስዳታል። ይወስዳትና እዛ ተቀምጣ እሱ ዒባዳ የሚያደርግበት ቦታ ተቀምጣ አንድ ቀን፣ ሁለት ቀን፣ ሶስት ቀን በርሲሳ ይሳሳትና ከእሷ ጋር ዚና ያደርጋል። ዚና ሲያደርግ ልጅቷ ሴትዮዋ ትቆይና አርግዣለሁ ትላለች። ስትል ኢብሊስ ይመጣና ቤተሰቦቿ ይሄን ከሰሙ ይገሉሃል። ስለዚህ ይቺ ልጅ የምታረገውን ነገር አድርግ። ምን አደርጋለሁ? እዛው ገለህ ቅበራት ይለዋል። ልብ በሉ እህቶች ወንድሞች፣ በወንጀል ላይ ወንጀል፣ በወንጀል ላይ ወንጀል ማለት ነው። እንግዲህ ለምን የሰው ልጅ እኔም እናንተም አጥፊና ተሳሳቾች ነን። አላህ ይጠብቀን ከማጥፋት፣ አላህ ይጠብቀን ሱብሃነል ኻሊቅ በራህመቱ በእዝነቱ ወንጀልን ከመስራት። ግን ብንሳሳትም እኔና እናንተ ተውበት ነው immediately ልናደርግ የሚገባው። በዛ ወንጀል ላይ ሌላ ወንጀል፣ በዛ ወንጀል ላይ ሌላ ወንጀል አይጨመርም። ለምን ጉድጓድ እየቆፈርን ነው ያለነው ለራሳችን ማለት ነው። ለራሳችን ነው ጉድጓድ የምንቆፍረው። አላህ ይጠብቀን በራህመቱ በእዝነቱ ሱብሃነል ኻሊቅ። ከዛ ግደላት ይለዋል። ምክንያቱም ማርገዟን አንተ ጋር አድናለሁ ብለህ አምጥተህ ማርገዟን ቤተሰቦቿ ከሰሙ ይገሉሃል። አየልና ገሎ እዛው ቤት ውስጥ ቆፍሮ ቅብር ያደርጋል። ኢብሊስ በጎን ሄድና ለቤተሰቦቿ ውሸቱን ነው ጠፋች ያለው ሲጠይቁት ሄዳለች፣ የት እንደሄደች አላቅም አለ በርሲሳ። ከዛ ቤት እሱ ደግሞ በጎን ሄድና ኢብሊስ በሰው ተመስሎ አይደል መጀመሪያም የመጣው፣ በጎን ሄድና ውሸቱን ነው እዛው ቆፍሮ እዛው ነው የቀበራት፣ ሄዳችሁ ብትፈልጉ ታገኛላችሁ። ቤተሰብ ይመጡና ሲቆፍሩ እዛ ያገኟታል። ከዛ በርሲሳ በአካባቢው ላይ እየተዋረደ እየተጎተተ ይወሰዳል። የሞት ፍርድ ሊፈረድበት። ልብ በሉ እህቶች ወንድሞች፣ አላሁ ተዓላ የጌታችን ሱብሓነል ኻሊቅ የተውበት በር ክፍት ነው። እኔና እናንተ እስከምንሞት ድረስ፣ እስከምንሞት ድረስ፣ እስከምንሞት ድረስ ሱብሓነል ኻሊቅ ልናቀው የሚገባው ማለት ነው። ከዛ የሞት ፍርድ ተፈርዶበት ሊፈረድበት እኮ ነው እየተጠባበቀ በመጨረሻ ሰዓትም ኢብሊስ መጣ። በርሲሳ በዚህ ሰዓት ያለሁህ እኔ ብቻ ነኝ፣ እኔ እምልህን ካደረግክ አድንሃለሁ አለ። እኔና እናንተ ማወቅ ያለብን እንደ በርሲሳ በፊት ለፊት መጥቶ አይደለም ኢብሊስ እኔንም እናንተንም የሚወሰውሰን። አላሁ ተዓላ عدو لكم فاتخذوه عدوا ብሏል። እኔና እናንተ ግልጽ የሆነ ጠላታችሁ ነው። ጠላታችሁን እንደ ጠላት አድርጋችሁ ያዙ፣ ወዳጅ እንዳታረጉ ብሎናል ሱብሓነል ኻሊቅ። እኔና እናንተን ግን በምንድን ነው በፊት ለፊት መጥቶ እኮ አይደለም ያናግረን፣ ጭንቅላታችን ላይ መጥቶ ስስስስስስ። አንዳንዴ እኮ እናንተ የማታስቡትን ነገር የሆነ ነገር አእምሯችሁ ላይ ሲመጣ أعوذ بالله من الشيطان الرجيم አትሉም ትላላችሁ እኮ። ለምን? እሱ መጥቶ ብትን አድርጎብን የሚሄደው ነገር ነው። أعوذ بالله من الشيطان الرجيم ስንለው ይሄዳል። አሁንም ተመልሶ ይመጣል። በህይወት እስካለን ድረስ የሚወሰውሰን ስለ ሰው መጥፎ ማሰብ፣ ሰው ላይ ተንኮል ማሰብ፣ ራሳችንን ደግሞ ዝቅ አድርገን እንድናይ፣ የወረድን፣ ለማንም የማንጠቅም፣ ምንም value የሌለን፣ ይሄ የኢብሊስ ስራ ነው። አላሁ ተዓላ የሰው ልጅን ولقد كرمنا بني آدم ብሏል። እያንዳንዳችን በአላህ ሱብሓነሁ ወተዓላ ዘንድ ጌታችን አክብረን ፈጠርናቸው ነው ያለው። አላሁ ተዓላ ያከበረው ሰው ደግሞ ኢብሊስ እኔና እናንተ ውስጥ የሚሰራው ምንድነው? ምንም ጥቅም እንደሌለ፣ እከሌን አታያትም፣ ይኸው አንተ እዚሁ ጋር ነህ፣ ምንም ያረከው ነገር የለም፣ ይኸው ቢዝነስ ይሄ አንተ ወረደ፣ የዛችኛውን ቢዝነስ ይኸው በቃ value እንደሌለ we have to challenge፣ ያንን challenge ማድረግ አለብን። በፊት ለፊት መጥቶ አይደለም የሚነግረን። ከዛ ያለው እኔ ነኝ አለው። የመጨረሻ ያለው እድል እኔ ነኝ፣ እኔ የምልህን ካልክ ካደረክ አተርፋለሁ ይለዋል። እንዴት? ለእኔ ስገድልኝ ይለዋል። ኢብሊስ በርሲሳ እንግዲህ በዒባዳ ስንት ዓመታት ያሳለፈ ነው በርሲሳ ማለት። አንድ ሰው የሚጠቅመውን ነገር ለራሱ ሲሰራ እኔ ሰራለሁ ማለት አይጠበቅበትም፣ ግን ለእህት ለወንድሞቹ እንዲጠቀሙበት መናገር አለበት። ዲነል እስላም ከእኔ እኛ የሚል ነገር ነው ያለው። ለምን ሱብሓነል ኻሊቅ የሰጠንን ኒዕማ ትንሽም ብትሆን ለሰው share ልናደርግ ይገባል። የእውቀት ኒዕማ የሰው ልጅ እኮ የቂያማ ቀን እኮ ለምን አላወክም ተብሎ ይጠየቃል። ያወቅከውን ደግሞ ለምን አላሳወክም ተብሎ ይጠየቃል። 10ሩ ውስጥ ኢንሻአላሁ ተዓላ ሰሞኑን እንሰራላችኋለን። የቂያማ ቀን አላሁ ተዓላ ፍርድ ቤት ትጠየቋቸዋላችሁ ብለው የተናገሩት ረሱል ሰለላሁ ተዓላ ዐለይሂ ወሰለም እንሰራላችኋለን። ከዛ ውስጥ ያወቅከውን እውቀት ምን አደረግከው ብሎ መጠየቅ አለ የሰው ልጅ። አንዳንድ ሰዎች ግዴታ ዓሊም መሆን አይጠበቅባችሁም። አንድ ሐዲስ ከሰማችሁ ያንን ሐዲስ ለእህት ለወንድም መንገር ይጠቀሙበታል። ያ ሰው ሲጠቀም እኮ እናንተም እኮ ጀዛውን ታገኛላችሁ። የአላሁ ተዓላን ቃል አንድ የሰማችሁትን በንግግር መሃል በወሬ መሃል ለአንድ ሰው ስትነግሩት ያ ሰው ያንን ነገር አስታውሶ ከሰራበት እናንተ ትጠቀማላችሁ። በመናገራችሁ ደግሞ የሚገኝ ፋይዳ አለ ትልቅ ከአላሁ ተዓላ ዘንድ። ለምን ያወቅከውን ለምን አላሳወቅክም ተብሎ የቂያማ ቀን ይጠየቃል የሰው ልጅ። ፍርድ ቤት እንቀርባለን እኮ ሁላችንም የረሳነው ነገር ማለት ነው። በተለይ ደግሞ አሁን ያለንበት situation ዱንያን እያያችኋት ነው። ከዛ ባለቀ ሰዓት በርሲሳ ለእኔ ስገድ፣ እኔ ብቻ ነኝ የማተርፈህ፣ ያለው እድል እኔ ነኝ ይለዋል። እንዴት ምናምን ይለዋል። እኔ ብቻ ነኝ ያለው፣ ሌላ ምንም እድል የለም። ልክ ለሱ ስጁድ ወረደ፣ ተገደለ በርሲሳ። መጨረሻውን አላህ ይጠብቀን በራህመቱ በእዝነቱ፣ መጨረሻችንን በራህመቱ ለጌታችን ስጁድ ላይ እንደወረድን ሩሓችንን አላሁ ተዓላ የሚያስወስዳት ያርግልን በራህመቱ በእዝነቱ በመለከል ሞት።
እንደው ምንኛ መታደል መሰላችሁ! የሰው ልጅ ሱጁድ ላይ ወይ ቁርአን እየቀራ አላሁ ተዓላ የሚወደውን ስራ እኮ እየሰራ እኮ ሩሑ የወጣ ሰው የቅያማ ቀን ሲቀሰቀስ እንደዛው እኮ ነው። ለበይክ አላሁመ ለበይክ እያለ እኮ ነው ያ ይቀሰቀሳል የተባለው አይደል? ካዕባ እየዞረ ወደቀና ሞተ። ረሱል ሰለላሁ ተዓላ ዐለይሂ ወሰለም አሉ፣ በለበሰው ልብስ ጠቅልላችሁ ቅበሩት፣ እንዳትቀይሩት ልብሱን አሉ። ለምን? ለበይክ አላሁመ ለበይክ እያለ ነው አይሞተው። የቅያማ ቀን ሲነሳ ለበይክ አላሁመ ለበይክ እያለ ወደ አላህ ሱብሓነሁ ወተዓላ መሄድ ምን ያህል ያስደስታል? እስቲ ሱጁድ ላይ ሆነ የሰው ልጅ ለአላህ ሱብሓነሁ ወተዓላ እየሰገደ መሞት ምን ያህል ያስደስታል? ምን ያህል! እህቶቼ ወንድሞቼ፣ አላህ መጨረሻችንን ያሳምርልን። እኔም እናንተም ሁሌ ማወቅ ያለብን አውቀን እንዳንሳሳት፣ ግን ተንዳልጠን ስንሳሳት ጌታችንን ተውበት እንጠይቅ፣ ሰውን እንዳንበድል። የሰውን በደል አላሁ ተዓላ ይቅር አይልም፣ ሰውየው ነው። ግን በጌታችንና በእኛ መሃል ላለው ነገር የኛ ጌታ ገፉሩ ራሒም ነው፣ እዝነቱ ሰፊ ነው። ይኸውላችሁ አንድ ሰው ሲናገር ምን አለ? እናቴ አለ ተሐጁድ ሶላት ሰጋጅ ናት አለ። ሱብሃንአላህ፣ በደንብ ይቺን ስሙ። ከዛ አንድ ቀን እየሰገደች እንዲህ ዝንብል አለችና አለ፣ እያየኋት ነው አለ፣ እየሰገደች እያየኋት አለ፣ ዝንብል ብላ ወደቀች አለ። አወዳደቋ አለ ተሐጁድ ሶላት እንግዲህ አላሁ ተዓላ የታሉ የሚወዱኝ ባሮቼ ብሎ የሚጠይቅበት ሰዓት እኮ ነው። በትክክል የሚወዱት ባሮቹ በዛ ሰዓት ነው አላሁ ተዓላን የሚያገኙት ተብሏል። ይሄ ራሳችሁ ስትሞክሩት ቪዲዮ ሰርቼላችኋለሁ already። አላሁ ተዓላ ለእኔም ለእናንተ የሚያገራልን ጥፍጥናውን ይስጣል። ሰው ልጅ ጥፍጥናውን ካገኘ፣ የኢማንን የሐላዋውን ጥፍጥና ካገኘ ምንም ነገር ወደኋላ የሚጎትተው ነገር የለም። ማውራት ሳይሆን እዛ ተግባሩ ላይ መገኘት። Alarm ሞልታችሁ ሞክሩት፣ ለሳምንት ሞክሩት። ስትወድቅ አወዳደቋ አለ ልክ አንድ ሰው ሊወድቅ ሲል ተደግፎ እንዴት ነው እንደዚህ የሚተኛው? ልክ እንደዛ ተደግፋ የሆነ ነገር ደግፎ እያስተኛት እንደሆነ ይታየኛል አለ። የያዛትን ነገር አላውቅም አለ። ዘፍ ብላ አይደለም የወደቀችው አለ። እናቴ ተሐጁድ ሶላት እየሰገደች አለ። ተሐጁድ ላይ ቆማ እንደዚህ በቃ የሆነ ነገር ደግፎ ሲያስተኛ ታያታለሁ አለ። ስጠጋት አለ ሩህ አወጣለች አለ። ፊቷ ኑር ነው አለ። ኑር፣ አይኗ እንደዚህ እንደተገለጠ ነው አለ። እንደተገለጠ እንደዚህ እንዳየች ነው አለ። ፊቷ ኑር ለብሷል አለ። በአይኔ በአይኔ በብረቱ ያየሁት አለ። Immediately ጠረኗ የእናቴ ተቀየረ አለ። በህይወቴ እንደዚህ አይነት ሽታ አሽትቼ ሸቶኝ አያውቅም አለ። ለምን? ጌታዋን ፈልጋ እኮ ነው በዛ ሰዓት ያቺ ሴት የቆመችው አይደለም። አላህ ይውደድላት መልካም ስራዋን። አላሁ ተዓላ ፊት ቀርቦ የሰው ልጅ ሩሑ መወሰድ ማለት ዱንያ እንደሆነች ይሁን። እህቶቼ ወንድሞቼ፣ እኔም እናንተም ትንሽ አላሁ ተዓላ የዱንያን እውቀቱን ትንሽ የሐዲሱን የቁርአኑን ስናገኝ ወላሂ ወቢላሂ ልከሪም አይደንቀንም፣ ምንም ነገር አይደንቀንም። በቃ ዱንያ በአላሁ ተዓላ እይታ ምን ያህል ቆሻሻ መሆኗን እንረዳለን። ለምን እኔ አላገኘሁም፣ ለምን እነዚህ ያላቸው፣ ለምን ይሄ ያለው ማለት እናቆማለን። በቃ ያለንበትን situation አልሐምዱሊላህ ብለን የበለጠ ወደ ዒባዳ ለመቅረብ፣ የበለጠ ዱንያ አኺራ እንዳንቸገር፣ ሰውን እንዳናስቸግር መብቃቃትን ነው የምንለምነው። አላሁ ተዓላን ደግሞ የተጠጋ ሰው ዱንያ ራሷ ናት እሱ የምትከተለው ሰውየው። ይሄ እኮ የታየ እኮ ነው እውነታ ማለት ነው እህቶች ወንድሞች። እንደዛ ሆና ወድቃ ኑር ለብሳለች አለ እናቴ። ኑር፣ ፊቷ ኑር፣ አይኗ ኑር፣ ሽታዋ የእናቴ ሽታ አለ። ቁጭ ብያለሁ አለ ሰዓት እንደዚህ ነው አስደግፎ እንደዚህ ስትወድቅ አለ እንዲህ ደግፎ እንዳስተኛት እና ከመውደቋ በፊት አለ ቀና ስትል አየኋት አለ እናቴ። ቀና ስትል አየኋት አለ። ፊቷ በፈገግታ እንግዲህ አላሁ ተዓላ ፊት ቀርባ ጌታዋ ለጌታዋ እየሰገደች አንድ ሰው ሱብሃንአላህ አላሁ ተዓላን እያናገረች ሶላቷ ላይ። ሶላት እኮ አላሁ ተዓላ ማናገር የፈለገ ሶላት ይቆም እኮ ነው። አላሁ ተዓላ እንዲያናግረው የፈለገ ደግሞ ቁርአን ይቅራ እኮ ነው። ፊቷ በፈገግታ እንግዲህ ሲመጣ ራሱ መለኩል መውት ባሪያውን የአላሁ ተዓላ ባሪያን ሊወስድ አይደል? አብሽር እኮ ነው የሚለው አይደል? አብሽር እኮ ነው የሚለው። አብሽር እኮ ነው ጥለህ ለምትሄደው ለሚመጣው። ልክ እኮ እኔና እናንተ ምን እንደሆነ ታውቃላችሁ? ዛሬ አላሁ ተዓላ የገባልን ቃል ዛሬ ይከፈላችኋል አላለም። ሱብሃነል ኻሊቅ። አላሁ ተዓላ ክፍያው የሚጀምረው ልክ ሩሓችን ከወጣች በኋላ ከቀብር ይጀምራል። ክፍያው ከቀብር ይጀምራል። ዱንያ እኔና እናንተ ምን ያህል ብንኖር ነው? እኔ ከዚህ በኋላ ስንት ዓመት መኖር ነው? ወላሁ አዕለም። መቼም ሁሉንም የሚያውቀው አላሁ ተዓላ ነው። ግን እስቲ calculate እናድርግ። 20 ዓመት፣ 30 ዓመት፣ 10 ዓመት፣ 5 ዓመት።
Reality ስለሆነ ነው። Reality ን ደግሞ ተጋፍጠን እኔም እናንተ ለዱንያችን እንለፋለን። አዎ፣ ዱንያ አታስፈልግም አትልፉ እኮ አልተባለም። የለም እንደዛ። እኔ ልጆች እናት ነኝ፣ ትዳር አለኝ፣ ቤት ስራ አለኝ፣ እለፋለሁ። ግን የመጀመሪያው target ኣችን ሊሆን የሚገባው ለአኺራችን ስንቃችንን በየቀኑ መያዛችን ነው። ምን ያህል እስትግፋር ይዘናል? ምን ያህል ተህሊል ይዘናል? ምን ያህል ተስቢሕ ይዘናል? ከዛ አላህዬ በራህመት፣ ይሄን መርሳት የለብንም። የፈለገ ዒባዳ ብናረግ እህቶቼ ወንድሞቼ፣ አላህዬ በራህመት ربنا تقبل منا إنك أنت السميع العليم وتب علينا يا مولانا إنك أنت التواب الرحيم። አዎ ከባድ ነው። نعم ከባድ ነው። اللهم የኔ ጌታ لا سهل إلا ما جعلته سهلا፣ ምንም ነገር ገር ነገር መሆን አይችልም አንተ ገር ካላረከው፣ አንተ ካላገራህልኝ። ይሄንን we have to submit ourselves፣ ራሳችንን ለጌታችን በግልጽ መንገር አለብን። አላህዬ አቅሙ የለኝም፣ አንተ ገር ካላደረክልኝ ዒባዳንም ለማድረግ አቅሙ የለኝም። ራሳችንን እናስነሳለን፣ ራሳችን እንለፋለን። ከዛ ደግሞ ለአላህዬ ሱብሓነል ኻሊቅ እኔም ብቻዬን እናንተም ብቻችሁን ስትሆኑ አላህዬ ዒባዳ ማድረግ ፈልጋለሁ፣ ወደ አንተ መጠጋት ፈልጋለሁ፣ ሐላዋውን እፈልጋለሁ የኔ ጌታ፣ ውዴታህን የረሱልህን ሰለላሁ ተዓላ ዐለይሂ ወሰለም ውዴታ ገር አርግልኝ። አንተ ገር ያላረከው ነገር ዒባዳም ገር መሆን አይችልም የኔ ጌታ፣ እኔ ማድረግ እፈልጋለሁ። ራሳችንን አሳልፈን መስጠት። ከዛስ ኸይሩን ነገር ዱንያ አኺራ የምጠቀምበትን አላህዬ በራህመትህ ገር አድርግልኝ። ይሄ እውነታ እየኖር ነው ያለነው እህቶቼ ወንድሞቼ፣ እየሆነ ያለ እየሄድንበት ያለ ነው። አላሁ ተዓላ በራህመቱ በእዝነቱ ለእኔም ለእናንተም ገር ያርግልን። ለአኺራችን በደንብ ከስበው ከሚይዙት ባሮቹ ይመዝግበን በራህመቱ በእዝነቱ፣ እንደው በእዝነቱ በቸርነቱ፣ ቁጣውን በቀደመችው እዝነቱ እሱ ፊት ሱብሓነል ኻሊቅ ፊት ስንቀርብ አብሽሩ ባሮቼ፣ ዱንያ እንደሸፈንኳችሁ በዚህ መሸፍናችኋለሁ፣ ጀነቴ ግቡ ብሎ ፍርደውሰል አዕላን ከሚወፍቃቸው ሐቢባችንን ሰለላሁ ተዓላ ዐለይሂ ወሰለም። እውነት ግን ይናፍቁናል። እውነት ረሱል ሰለላሁ ተዓላ ዐለይሂ ወሰለም ይናፍቋችኋል። እውነት ይናፍቁኛል። እውነት እስቲ ራሳችሁን መርምሩ። ለምን ሐላዋው አይገኝም? የኢማን ሐላዋው አላሁ ተዓላ በህይወታችን ላይ ከማንኛውም ነገር በላይ ተወዳጅ ሲሆን ከዛ ረሱል ሰለላሁ ተዓላ ዐለይሂ ወሰለም እውነት ይናፍቁናል። እውነት ያሳለፉትን እናንተ እናውቀዋለን። ወላሂ ያሳለፉት እኮ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ለእኔና ለእናንተ እኮ እስልምና ብቻ እኮ አይደለም የሰጡን። በእያንዳንዱ እለት ኑሯችን ላይ እንዴት መኖር እንዳለብን የህይወት መንገድ ጎዳናችንን ሁላ እኮ ነው የሰጡን። ስለማናውቅ እንዴት ሆነው ዛሬ አሁን እስልምና እኔና እናንተ ስላለን አልገባንም። የተከፈለበት መስዋዕትነት፣ እየተገረፉ፣ እየተቀጠቀጡ፣ እየተተፋባቸው አስሐባዎቹ ስንት ነገር እንዳሳለፉ ወላሂ የነሱን ታሪክ ብትሰሙና የነሱን ታሪክ ብታዩ ሐቂቀተን እኛ እኮ መዝናናት ላይ እኮ ነው ያለነው። እነሱ እስልምናን ከአንዱ ቤት አንዱ ቤት እየተደበቁ፣ ከአንዱ ቤት አንዱ ቤት ላኢላሃ ኢለላህ አላችሁ ተብለው፣ መሐመድ ረሱሉላህ አላችሁ ተብለው፣ ሌላ ነገር እኮ አድርገው አይደለም፣ ቁርአን ተደብቀው እየቀሩ። ታዲያ እኛ ያለንበት ኒዕማ ቀላል ነው? አላሁ ተዓላ ለእኛ ያደረገልን ቀላል ነው? ታዲያ ይሄን ሁላ sacrifice እያደረጉ ነቢያችን ሰለላሁ ተዓላ ዐለይሂ ወሰለም አስሓባዎቹ፣ እኔና እናንተስ ምን እያደረግን ያለ ነው? ምን እያደረግን እህቶቼ ወንድሞቼ፣ በምን ያህል ሁኔታ ነው ጊዜያችን የምናሳልፈው? እነሱ እኮ ቆሻሻ እኮ ነበር የሚባሉት የነበረው፣ ደሃ ጎዳናዎች፣ እኛ እንደነሱ እንድንሆን ነው የምትፈልገው ይሉት ነበር። ለምን ረሱልን ሰለላሁ ተዓላ ዐለይሂ ወሰለም ማን የተከተላቸው? መጀመሪያ ባሪያዎች፣ የወረዱ የወረዱ፣ ያላቸው ምንም የሌላቸው፣ አላሁ ተዓላ ዘንድ ገንዘብ ቢኖረው፣ መልክ ቢኖረው፣ ስልጣን ቢኖረው፣ እውቀት ቢኖረው ያ ሁሉ አይደለም እኮ የሚታየው። ተቅዋ እዚህ ውስጥ ያለው አካሌን ባሪያነት ታደርገኝ ይሆናል፣ ሩሄ ግን ላንተ አይደለም ባርነቱ፣ ባርነቴ ሩሄ ለጌታዬ ነው ለፈጠረኝ አለ እኮ ቢላል። ለምን ተቀጥረው ነበራ የሚሰሩት፣ አቅም የላቸውም ነበራ። እህቶች ወንድሞች፣ እኔም እናንተ ሐቂቃ deep ውስጣችንን ስናዳምጠው እናገኘዋለን፣ እናውቀዋለን። አላሁ ተዓላ deep ውስጣችን ቀልባችን ውስጥ ያስቀመጠው ስላለ እናውቀዋለን። ስንሳሳትም እናውቃለን። ትክክለኛ መንገድ ላይም የተወሰነ ስንገባ እናውቀዋለን። ልላችሁ የምፈልገው ነገር የመጨረሻ ምንድነው እህቶቼ ወንድሞቼ፣ ሁሌ ጌታችንን ራህመቱን እንጠይቅ። አላህዬ እኔ ደካማ ነኝ፣ አንተ ደግሞ ቀውይ ነህ። አላህዬ ቀውይ አርገኝ፣ በዲንህ ላይ ቀውይ አርገኝ። አላህዬ እኔ ወንጀለኛ ነኝ፣ አንተ ሱብሓነል ኻሊቅ ደግሞ ወንጀልን ሁሉ የምትምር ጌታ ነህ። አንዳንድ ሰው እኔ ወንጀል ምንም የለብኝም ይላል። እስትግፋር አሁን አንዳንድ ሰዎች ቶበት እናርግ ቶበት እናርግ፣ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ያለፈውንም የሚመጣውንም ወንጀል የተማሩ እኮ ናቸው። ሁለት ሪዋያ ላይ አንደኛው ላይ 70 እስትግፋር ይሉ ነበር በቀን፣ አንደኛው ላይ ደግሞ 100 ይሉ ነበር ነው። ለምን እኔና እናንተ ሶላት ስንሰግድ አስተካክለን አንሰግድም? ቁርአን ስንቀራ አስተካክለን እንደው ምንም እንኳን ከሰው ጋር አልገናኝም ወንጀል የለብኝም እንኳን የሰው ልጅ ብሎ ቢያስብ ብዙ ነገር ደግሞ ያስፈልገናል። ዱንያም አኺራ፣ ዱንያም አኺራ በአላህ ሱብሓነሁ ወተዓላ ነው ሁሉም የሚያምረው። ስለዚህ እህቶቼ ወንድሞቼ፣ እኔንም እናንተንም አላህዬ አዛኝ የሆነ ጌታ፣ ሙአሊፈል ቁሉብ የሆነ ጌታ፣ ላኢላሃ ኢለላህ ያሉ ሰዎች ውስጣቸው መወዳ ያስቀምጣል የኛ ጌታ። እንድንተዛዘን ሳታውቁት አንድን ሰው፣ በተለይ አሁን እኛ ወደ ውጭ ዓለም የሚኖሩ ሰዎች ሂጃብ ያደረገች አንድ ሴት ሳይ ደስ ይለኛል። አላቃትም፣ ባህሪዋን አላቅ፣ ምን እንደሆነ ምናዊ እንደሆነች አላቅ። ሰላም እንዴት ተንሰብስፈን አሰላሙ አለይኩም እንደምንባባል መለያ ስለሆነ ይሄ ሂጃብ መለያ ነው። መለያ ስለሆነ ሂጃብ ካላደረገች ወይ ካላደረኩኝ እንዴት እንተዋወቃለን? ለምን? አላሁ ተዓላ ያስቀመጠው ሙሐባ ስላለ ነው ቀልባችን ውስጥ። ይህንን ደግሞ እስልምና የሰጠን ጌታ ወላሂ ወቢላሂ አልከሪም እህቶቼ፣ እኔና እናንተ እንደ ቀላል የምናየው እስልምና ብዙ ተከፍሎበታል። ትልቁ ኒዕማ ነው አላሁ ተዓላ የሰጠን ትልቁ ኒዕማ። ያንን ኒዕማን ደግሞ እንጠቀምበት። إن تتولوا يستبدل قوما غيركم ثم لا يكونوا أمثالكم ብሏል ሱብሓነል ኻሊቅ። እምቢ ካላችሁ በሌላ ይቀይራል፣ እነሱ ደግሞ እንደናንተ አይሆኑም። የቁርአን አያት ነው። إن تتولوا يستبدل قوما غيركم። እስልምናን ሰጥቶናል። እኔና እናንተ ላይ ስራችን ላይ character ኣችን፣ ባህሪያችን፣ ኑሯችን፣ እቤታችን፣ ልጆቻችን ጋር፣ ባል ጋር፣ ሚስት ጋር ስንሆን እስልምና እኛ ላይ ይታይ። አቅማችን የቻለውን ያህል፣ لا يكلف الله نفسا إلا وسعها፣ ነፍሳችንን አቅማችን የቻለውን ያህል እንቆጣጠር። አላህዬ አቅም የለኝም እያልን ደግሞ እንንገረው። እኛ እኮ በራሳችን ብቻ የሚሆን እየመሰለን እኮ ነው የምንሸወደው። አአ ዒባዳ እኮ ነው ለአላሁ ተዓላ መተናነስ። እኔና እናንተ የፈጠረን እሱ ነው ሱብሓነል ኻሊቅ። ከባድ ነገር እስከሚመጣ ህይወታችን ላይ ተውበት ለማድረግ አንጠብቅ አንጠብቅ። ባሪያውን ሲወደው ጌታችን ሱብሓነል ኻሊቅ በሙሲባ እንዲመለስ ያደርገዋል። ያ እስከሚሆን አንጠብቅ። እህቶች ወንድሞች፣ ለአላህ ብዬ ወዳችኋለሁ። ጀዛኩሙላሁ ኸይር። አላሁ ተዓላ በራህመቱ ይቺን ያስተላለፍኳትን እናንተም በሰማችሁት እኔም በተናገርኩት አላህዬ በጀላላው በጌትነቱ በውዴታው የምንጠቀምበት ያርገን። እቺን ሚዛን ሐሰናታችን ላይ ያስቀምጥልን አላህዬ አዛኝ የሆነ ጌታ። እዚህ ጋር እንዲህ እንደተነጋገርነው እዚህ ፌስቡክም ላይ ቲክቶክም ላይ እንደምንነጋገረው ጀነት ውስጥ ገብተው እንዲናረግ ነበር እንዲናረግ ነበር ይባባላሉ እኮ ብሎ ያ እኮ ነው ሀገር፣ ያ ነው ዘላለማዊ ሀገር። እስቲ ስንቶቻችሁ ያላችሁበት situation ምቾት የሆነ አለ፣ ምቾት ያልሆነ አለ። ሁሉም ጭንቅ ላይ ነው ያለው። ሁሉም እያሰበ እየተጨነቀ ነው ያለው። ማን ነው እስቲ ተሞልቶልኛል፣ ተስተካክሎልኛል፣ እኔ ምንም አያሳስበኝም የሚል? ምንም ጭንቅ የሌለበት ሀዘን የሌለበት አኼራ ነው ጀነት ውስጥ። ጀነት ውስጥ ደግሞ አላሁ ተዓላ የሚሰጠው ለማን ነው? ሁወ አዕለሙ ቢመን ኢተቃ፣ የሚጠነቀቁትን የሚፈሩትን ዱንያ ላይ።